ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት ጀምራለሁኝ። ባለፈው ጊዜ ጌታ ሆይ ይበልጥ አንተን መምሰል እፈልጋለሁ በሚል በተከታታይ ስናየው የነበረው ትምህርት ነበረ። ዛሬም የኢየሱስ አይነት ወዳጃዊ ልብ ወይም friendly heart በሚል ሀሳብ እንመለከታለን። ባለፉት ስለ እምነት፣ ስለ ባህሪ እና በጣም ውብ የሆነው የእሱን ታጋሽነት፣ ርኅራኄ፣ compassion ተመልክተን ነበረ። ኢየሱስ ዓለም የሚጠላቸውን ኃጢአተኛ፣ ዓለማችን ራሱ መጀመሪያ ኃጢአተኛ፣ የኃጢአተኞች ወዳጅ የተባለ ነው። ማቴዎስ 11:19 ላይ ለዚህ ነው የሚነግረን፣ የኃጢአተኞች ወዳጅ ተብሏል። እና ብዙዎቻችን እሱ የመጣው ስህተትን ሊያማረም፣ ሊያስተካክል፣ ሊገስጽ፣ ሊቆጣ እንደዚህ አድርገን የምናስበው አስተሳሰብ አለን። ትክክል ነው። ክርስቶስ ነገሮችን ለማስተካከል መምጣቱ የታወቀ ነው። ነገር ግን መጽሐፍ ቅዱስ በጥልቀት የተረዳን በሄድን ቁጥር ኢየሱስ የተሰበረውን ሊጠግን፣ የታመመውን ሊፈውስ፣ ሊያክም ነው። ለዚህ ነው በሽተኛ እንጂ ጤነኞች ሐኪም አያስፈልጋቸውም ያለን። እና የማስተካከሉ መንገድ የማከም አይነት መንገድ ነው ክርስቶስ የተጠቀመው ማለት እንችላለን። በመጀመሪያ ኢየሱስ ክርስቶስ ኃጢአተኞችን የመቀበል ልብ ነበር። Welcoming የሆነ heart ነበረው ለኃጢአተኞች። ይህንን ከሚያሳዩን ጥቅሶች ማቴዎስ ወንጌል ምዕራፍ 11 11:28 ላይ የሚነግረን ቢኖር እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችሁ። ይሄ ወደ እኔ ኑ የሚለው ይሄ welcoming የሆነው ማለት እናንተ ፍጹማን፣ እናንተ ጥሩ ሰዎች፣ እናንተ እንዲህ አይደለም። Anyone፣ ሁላችንንም ደካማ የሆንን፣ ሸክም የከበደን፣ በኃጢአት ያዛለን፣ ወቀሳው የ condemnation ወይም ደግሞ ክሱ የበዛብን ሰዎች እናንተ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው ጥሪ የበለጠ ኃጢአተኛዎች እንዲወዱት ወደ እርሱ እንዲሮጡ ያደረገበት የክርስቶስ አቋም ነበርና እሱ ደካሞችን ሊጠራ የመጣ ነው። ለዚህ ነው ኃጢአተኞችን ሊያድን እንጂ ጻድቃንን ሊጠራ አልመጣውም ያለው። ትልቁ ነገር ኃጢአተኛን ማጽደቅ እንጂ ስራው በራሳቸው ጽድቅ ተመክተው ጻድቃን ብለው ለሚሉት ኢየሱስ ክርስቶስ በሕይወታቸው ቦታ የለውም ማለት እንችላለን። ስለዚህ ኢየሱስ ማንንም ሰው እንዳልገፋ እናስተውላለን። ከዚህ እንትኑ welcome እንዳደረገ። ሌላው አያስገድደንም የእሱንም እርዳታ እንድንቀበል ከእሱም ያለው። ለዚህ ነው ኑ ወደ እኔ ኑ፣ ገፍቶ አይመጣም፣ ግን ጥሪው አሁንም ወደ እያንዳንዳችን ይመጣልናል ማለት ነው። እያንዳንዳችንን ይጠራናል። ስለዚህ እነዛ የሚታገሉትን ጥፋተኝነት ስሜት፣ ሀፍረትን፣ የውድቀት ክስን፣ እነዚህን ነገሮች ይዘን እንዳለ ወደ እርሱ ስንመጣ በእርግጥ የመጣበት ትልቁ ዓላማ ሁላችንም እንደምናውቀው ኃጢአተኛ ለሆንን ለእኛ በመስቀል ላይ ሊሞት ነው የመጣው የሚለውን point መርሳት የለብንም። እና ያንን የኃጢአትን ዋጋና ቅጣት ሊከፍል የመጣ ነው ክርስቶስ። ለእሱ አይነት ወዳጅ መቼም የትም አይገኝም። ለዚህ ነው መጽሐፍ ቅዱስ በግልጽ ይነግረናል። ሰው ስለ ጥሩ ሰው የሚሞት ምናልባት ቢፈለግ ይገኝ ይሆናል አለ። ግን ለኃጢአተኛ የሚሞት በጭራሽ አይገኝም፣ ለበደለው። ክርስቶስ ግን እንዲህ አይነት ፍቅሩን የጠለቀውን ፍቅር አሳየን። ከዚህም የተነሳ ነው የኃጢአተኛ ወዳጅ ሊሆን የቻለው። ክርስቶስ ከሁሉም ጋር መስማማት ወይም ስህተታቸውን፣ የሰዎችን ስህተት በደላቸውን አይቆጥርም የሚለን ለዚህ ነው። ስህተታቸውን ከዚህ የተነሳ ሰዎችን የሚቀርብበት የራሱ የሆነ እንደዚህ የሰፊ ልብ የታጋሽነት ልብ ስለነበረው ነበር። እና መፍትሄ ኃጢአተኞቹ እረፍት ነው እሰጣችኋለሁ እያለ ያለው ወደ እኔ ኑ ካለ በኋላ እሱ ጋር ስንመጣ እኔም አሳርፋችኋለሁ መፍትሄ ነው የሚናገረው። እና ትልቁ ይሄ የጓደኝነት ልብ በሚኖረን ጊዜ ችግሩን ተካፋይ፣ የእረፍት መንገድ ጠቋሚ፣ እረፍትን የምናመጣ፣ የበለጠ ጭንቀት አይደለም የምንጨምረው። ለዛ ሰው ይልቅ እረፍትና ከዛ ውስጥ የሚወጣበትን ሁነኛ መንገድ አቅራቢ እንሆናለን። አንዳንድ ጊዜ አብሮ በመሆን ራሱ መውጣት እንዲችል ጉልበት የሚኮንበት ጊዜ አለ። እንደዚህ አይነት approach ቢኖረን ቤታችንም ቤተክርስቲያናችንም ማህበረሰቦቻችንም በዙሪያ ያለንበት የተስፋ መሸሸጊያዎች እንሆናለን ማለት ነው። ሌላው ክርስቶስ ይሄ dignity ውን ወይም ደግሞ ክብርን መላሽ ነበረ። የሰውን ክብር ዮሐንስ ወንጌል ሁላችንም የምናውቀው በምዕራፍ 1 ከቁጥር ከ1 እስከ 11 ድረስ ያለው በኃጢአት የተያዘች አንዲት ሴትን ይነግረናል። ልትወገር የነበረች በዝሙት ሰርታለች ተብሎ ሰዎች ወደ እርሱ እየጎተቷት አመጧት። በመጀመሪያ ደረጃ ስብዕናዋን አልተመለከቱም፣ ስህተቷን እንጂ። ክርስቶስ ግን የሰውነት ስብዕናዋን ከስህተቷ ይልቅ የሰውነት ስብዕናዋን ነበር የተመለከተው። እዚህ ኃጢአተኛ አንድ criminal ን በምናይበት ጊዜ ከስህተቱ ወይም ከ criminal ነቱ አልፈን በእግዚአብሔር አምሳል የተፈጠረ ሰው እንደሆነ dignity ያለው እንደሆነ አድርገን ስንመለከት ያንን ሰው እይታችን ይቀየራል። እና ሙሴ እንደዚች አይነቷን ሴት ትወገር ብሎናል፣ አንተ ምን ትላለህ አሉት። መቼም ራሳቸውን ንጹሕ አድርገው የሚቆጥሩ የነበሩ ሰዎች ናቸው። እነዚህ ሰዎች ከእሷ ይልቅ እኛስ የተሻልንን ወይም ደግሞ በኃጢአት ያልተያዙ በኃጢአታቸው public ገሃድ አልወጣም ማለት ነው። እና ከዛ በኋላ ኢየሱስ ክርስቶስ ከእናንተ ኃጢአት የሌለበት የመጀመሪያ አስቀድሞ የመጀመሪያውን ድንጋይ ይጣል አለ። የሁሉም ሕሊና ስለከሰሳቸው ኃጢአተኝነታቸውን ስላሳየ ድንጋዮቻቸውን ጥለው ሄዱ ከሷ ከዚህ ሴት። ዮሐንስ 8:7 ላይ ያላቸው ያንን ቃል ነበር። እዛችን ሴት ከሳሾችሽ ወዴት ናቸው አላት። አንድም የለም። ኢየሱስ ይህ የከሳሽነት መንፈስ አይደለም ወደ ሰዎች ሲቀርብ ያለው የማላጅነት መንፈስ ነው። ይሄ የአስታራቂነት መንፈስ ማማለድ የሚለው እሱ ነው። መጽሐፍ ቅዱስ ዮሐንስ ራእይ ምዕራፍ 12 ቁጥር 10 ላይ ሄደን ስንመለከት የወንድሞች ከሳሽ ተጥሏል ይላል። ይሄ ሰይጣንን ነው የሚናገረው። እነሱም ይላል ወንድሞች በእግዚአብሔር ፊት በቀንና በሌሊት የሚከሳቸው የነበረ እነሱም ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት ይላል። ይሄ የበጉ ደም ማለት የክርስቶስ ያፈሰሰው ደም፣ አንተ ኃጢአተኛ ይህን ሰርተህ ሲለው በደሙ ታጥቦኛ ታጥቤያለሁ፣ ደሙ ያነጻኛል። ይሄ ንግግራቸው ለሱ በሽታው ነው። ያ ብቻ አይደለም፣ ምስክርነታቸው በክርስቶስ ደም ድኛለሁ፣ ክርስቶስ አጽድቆኛል፣ እንዲህ አይነት ምስክርነታቸው ሰይጣንን ያሸነፉበት ቁልፍ ነገር ነው ብሎ ዮሐንስ በራእዩ ይነግረናል። ዮሐንስ ራእይ ምዕራፍ 12 ላይ ሄደን ስናነብ ክርስቶስ ግን ከከሳሹ ተርታ አይደለም የተሰለፈው። ስለዚህ እንደ ክርስቶስ አይነት ልብ ሲኖረን ከሳሾች ከመሆን ይልቅ ማላጆች ሆነን ከእርሱ ጋር አብረን እንሰለፋለን። አስታራቂ ሆነን ማለት ነው። ክርስቶስ ይችን ሴት ለመውቀስ አብሮ ለመውገር ፍቃደኛ ባለመሆኑ ክብሯን መልሶላታል፣ dignity ዋን እንድታገኝ። እኔም አልፈርድብሽም፣ ከዚህ በኋላ ኃጢአት አትስሪ ብሎ ላካት። የመጨረሻውን ከዛ በኋላ ኃጢአት እንዳትሰራ ጸጋን ሰጥቶ ሲልካት እስከዛ ድረስ ግን ያንን የመቀበል ሂደቱን ልናስተውል ይገባል። ከመጨረሻው ከመጣ ኃጢአት አትስራ የሚለውን ከሱ ከጀመርን ሰዎችን ወደ እግዚአብሔር ማቅረብና የዚህ ጸጋ ተካፋይ ማድረግ ይከብዳል። ስለዚህ አካሄዱ ምንድን ነው? በመጀመሪያ ክርስቶስ ጋራ እንደዛ ይዘዋት ሲመጡ እሱ በመጀመሪያ ሊያሳይ የፈለገው ሁሉም ኃጢአትን ሰርተዋል፣ እግዚአብሔርም ክብር ጎላቸዋል ይለናል። ይችንም ሴት እሱ ከሳሽ እንዳልሆነ በእሱ ፊት ስትመጣ የሚከሳት እንዳልሆነ፣ ለማምለክ ስትሄዱ ሰይጣን አሁን አንተን ብሎ አምላኪ ብሎ ሊከስ ይችላል በብዙ። ግን ወደ ጌታ ስትመጣ እሱ አንተን ብሎ አይደለም ይላል። የሰራውን ስራ ያሳያል። ያፈሰሰውን ደም ያሳያል። ልታገኘው የምትችለውን ይቅርታ ያሳያል። ከዚህ በኋላ ደግሞ ያንን ጸጋ ተላብሰ ኃጢአትን እንደምታሸንፍ ያሳያል። ለዚህ ነው በሕግ ያልተቻለውን ይላል እግዚአብሔር አንድያ ልጁን ልኮ ያ የኃጢአትን ጉልበት እኮ ሰጥቶ ነው ክርስቶስ እንደ ሕግ አታደርግ ከሚለው ይልቅ የማታደርግበትን ጉልበት ያ ጸጋ ነው እንግዲህ ልዩነትን ያመጣው። ስለዚህ ኢየሱስ የወዳጆች ተስፋ እንጂ ውርደትን አያመጣም። ከኢየሱስ ጋርም ያለን ወዳጆች ስንሆን ተስፋ እንጂ ውርደትን አይደለም። ለሌሎች ስህተቶቻቸውን ከማጉላት ይልቅ በስህተቶቻቸው ሰዎች ሊያገኙ የሚችሉትን የይቅርታ ልክ ማሳየታችን ይጨምራል ማለት ነው። ያ አቅምና ጉልበት ደግሞ ካሉበትና ከተያዙበት ነገር ሰዎችን ከቅባቱ የተነሳ ቀንበር ይሰበራል እንደሚል ከዛ ውስጥ ሰዎች እንዲወጡ ያስችላል። ስለዚህ ሶስተኛው point እዚህ ላይ ትኩረቱ ለውጥ ላይ እንጂ ውግዘት ላይ አልነበረም ነው። መውገዝ አይደለም ስራው፣ ለውጥና እድገት ላይ ነው። ጉድለቶች ላይ ያተኮረ አቀራረብ አይደለም ያለው። ከህብረተሰቡ ዘንድ በጣም የተናቀውን ዘኬዎስን ሄደን ስንመለከት ዛፍ ላይ በወጣ ጊዜ ኢየሱስን ለማየት ኢየሱስ በብዙዎች ታጅቦ ሲሄድ ዛሬ አንተ ቤት እሆናለሁ አለው፣ ውረድ አለው። የኢየሱስ ክርስቶስ ምንም ስለ ዘኬዎስ የተናገረው ኃጢአት ወይም አንተ ያደረከው ብሎ ኃጢአቱን አልዘረዘረለትም። በቤቱ ኢየሱስ ስለገባ ብቻ ዘኬዎስ ተነስቶ ያጠፋሁት ሰው ካለ፣ አጭበርብሬ የወሰድኩበት ካለ፣ 5 እጥፍ ለድሃ ካለኝ ንብረት፣ በቃ ሌላ የህይወት ለውጥ ነበር በውስጡ የጀመረው። የኢየሱስ መገኘት ወደ ቤታችን ሲገባ የህይወት ለውጥን ወደኛ ይዞ ይመጣል። በቃ ኢየሱስን ስናስገባ ያው አንሆን። የዘኬዎስ ህይወት upside down እንዲቀየር ያደረገው የኢየሱስ መገኘት ነበር። ኢየሱስ መገኘት እንደ ከሳሽ አይደለማ። ከሳሹ ሰውየው ራሱን እንዲያጠፋ ነው የሚገፋፋው። አንተም ብሎ ደግሞ ባትኖር ይሻላል፣ እልም ድብን ብትል ይሻላል። ይሄንን በቃ ያደረግከው ነገር አሁን አንተ ሰው ነኝ ብለህ እንደው ራስን ትጠላለህ የሚልህ ራስን እንድጠላ የሚያደርግ ከሳሹ ነው። እዚህ ነው እንዳንተ ያለ ወዳጅ የለም፣ ወዳጅ እንዳንተ ያለ አላየንም አይነት መዝሙሮች የሚበዙት። እውነት ነው። ሕግ ሊሰጠን ሳይሆን ቤዛ ሊሆነን መጣ። ያበረታታናል፣ ይመራናል። ያ እውነተኛም ወዳጅ ስንሆን እንዲህ ነው። ወዳጃችንን እናበረታተዋለን፣ እናቆመዋለን፣ አንሸሸውም። ማጠቃለያ ለመናገር ይህንን ወዳጃዊ ልብ እንዴት ነው የምናዳብረው የሚሉትን ሀሳቦችን አሁን የጠቃቀስኳቸውን ብዬ ልጨርስ እችላለሁ። ያለ ፍርድ ሌሎችን መቀበል ስንጀምር ኮናኞች ሳንሆን በህብረተሰቡ ዘንድ ሲወገዙ ያላቸውን እውነተኛ ዋጋ dignity ያቸውን መመልከት ስንችል በእግዚአብሔር አምሳል የተፈጠረ እንደሆነ ሰው ካደረጉት ውድቀታቸው ይልቅ ያላቸውን potential አውቀን በዛ potential ኣቸው ለውጥና ወደፊት መቀጠል እንዲችሉ ማሳየት ስንችል ኢየሱስ ወዳጃዊነት ማራኪ ብቻ ሳይሆን ለለውጥ የሚሆን ኃይለኛ መሳሪያ ነበር። በእንዲህ አይነት አቅራቦት ስንሄድ ቤተሰባችንን፣ ማህበረሰባችንን የመቀየር ጉልበት ይኖረናል። ሰውን ወደ እግዚአብሔር ፍቅር የምናመጣበት maybe ራሳችንን ሁሌ አሁን የኃጢአተኝነት ስሜት ተሰምቶን በእግዚአብሔር ፊት መቆም የምችል አይደለሁም የምንል ሰዎች ልንኖር እንችላለን። በዚህ ሰዓት ክርስቶስን ወደ ህይወታችሁ ብታስገቡት እንዳልኩት የኃጢአት ይቅርታን፣ የዘላለምን ህይወት፣ የእግዚአብሔር ልጆች ያደርጋችኋል። ስለዚህ ጌታ ኢየሱስ ለእኔ ስትል በመስቀል ላይ ስለሞትክ ጸልዩ፣ ይሄንን አመሰግናለሁ። ና ወደ ህይወቴ ትገባ ዘንድ እጠይቅሃለሁ። ኃጢአቴን ሁሉ ባፈሰስከው ደም እጠብልኝ፣ የአንተም ልጅ ታደርገኝ ዘንድ እጠይቅሃለሁ። ስላዳንከኝ ወደ ህይወቴም ስለመጣ አመሰግናለሁ። አንተ የምትፈልገውን ሰው የምሆንበትን ጸጋ ስጠኝ። በኢየሱስ ስም አሜን። ይህን ጸሎት ጸልያችሁ ከሆነ ጌታ ወደ እናንተ ህይወት መጥቷል ብዬ አምናለሁ። በጸሎት እጨርሳለሁ። እግዚአብሔር ሆይ ስለ ቃልህ እጅግ አድርገን እናመሰግናለን። አንተ መልካም አምላክ ነህ። ኃጢአተኞችን ሊያድን ክርስቶስ ወደዚህ ምድር መጣ የሚለው ቃል የታመነ ነው ይላል ቃልህና ይህንን የታመነውን ቃል በህይወታችን ስላጣጣምነው ያንተን መልካምነት አውቀናል። እኛም ይህንን ዓለም ስንደርስ በአንተ አይነት ልብ እንድንወጣና እንድንገባ እንድታስችለን እጸልያለሁ። ይህንን ቃልህን የሰሙትን ሁሉ ጸጋ ይሰጣቸው ዘንድ፣ የከበዳቸው ነገር ሁሉ ከነሱ ላይ የተንከባለለ ይሆን ዘንድ፣ ቀንበርን ልትሰብር የመጣ ከውፍረቱ የተነሳ ከቅባቱ የተነሳ ቀንበር ይሰበራል ተብሎ እንደተጻፈ ማንኛውም ቀንበር፣ የኃጢአት ቀንበር፣ የበሽታ ቀንበር፣ የማጣት ቀንበር፣ ማንኛውም የጠላት ተጽዕኖ በኢየሱስ ክርስቶስ ስም ከህይወታቸው የተሰበረ ይሆን ዘንድ እጸልያለሁ። እግዚአብሔር ሆይ እናመሰግንሃለን። ሳምንቱ ለእያንዳንዱ ሰው የድል ሳምንት ይሆን ዘንድ በዚህ ይሄንን የክርስቶስን ልብ በማዳበር ዓለማችንን ዙሪያችንን መቀየር እንድንችል በዚህ ጸጋ እንድንመላለስ ጸጋን ትሰጠን ዘንድ እጸልያለሁ። ክብር ሁሉ ለአንተ ይሁን። እናመሰግንሃለን። እህቶችን፣ ወንድሞችን፣ ልጆቻቸውን፣ ስራቸውን ሁሉ ባርክ። በጌታ በኢየሱስ ስም አሜን አሜን። እግዚአብሔር ይባርካችሁ። Maybe like subscribe ካላረጋችሁ like subscribe ታደርጉ ዘንድ አበረታታችኋለሁኝ። ይህን አገልግሎት በጸሎት በገንዘባችሁ የምትደግፉ ሁሉ ደግሞ ላመሰግናችሁ እወዳለሁ። እግዚአብሔር ይባርካችሁ። በመቀጠል በረከቱን ይጨምርላችሁ ዘንድ ጸሎቴ ነው። በሌላ ጊዜ በሌላ devotion መልእክት እስክንገናኝ ድረስ ደህና ቆዩኝ። መልካም ሳምንት።